ከዲላ ዩኒቨርሲቲ በከፍተኛ ማዕረግ ተመርቃ የዋንጫ ተሸላሚ የሆነችው የሲቪል ምህንድስና ተማሪዋ ሄርሜላ በኃይሉ ለስኬቷ የእናቷ ድርሻ የጎላ እንደነበር ታነሳለች። በእርግጥ የአባቷንም ሳትዘነጋ።
በቅርበት እናቴ ስለሆነች ነው። አባቴ መከላከያ ነው። ስለዚህ ያው ብዙ ጊዜ ከኛ ጋር አይሆንም። ስለዚህ እናቴ ናት ሙሉ ኃላፊነት ወስዳ ያስተማረችው ማለት ነው። ለዛ ነው እንጂ እሱም አስተዋጽኦ ሳልገልጽ ቀርቼ አይደለም። መቆጣጠሩ ላይ የእሷ ሚና ስለሚበልጥ ነው።
ሌላኛውና በማዕረግ ተመራቂው የኢንጂነሪንግ ተማሪው ሌሊሳ ዮሐንስ በትምህርት መንገዴ ሁሉ አባቴ ከጎኔ ነበር ይላል።
ብዙ ሰው አለሁልህ ምናምን ይላል እንጂ እዛ ቦታ ላይ አይገኝም። አባቴ ግን አለሁልህ አይልም። ግን ሁሌም ስዞረው አባቴን ነው የማየው። እሱ ነው አጠገቤ የሚቆመውና አባቴን አመሰግነዋለሁ። እሱ ነው የእሱ ነው የሜዳሊያ።
እንኳን ደስ ያሉት ግን።
እንኳን አብረው ደስ አለን። ልጁ በጣም ጎበዝ ልጅ ነው፣ አደንቃለሁ። ታታሪ ነው፣ መስራትም እወዳለሁ። የዚህ ሁሉ ስኬት ደግሞ እግዚአብሔር ነው።
ዲላ ዩኒቨርሲቲ የማዕረግ ተሸላሚዎችን ጨምሮ 1320 ተማሪዎችን አስመርቋል። ዩኒቨርሲቲው በሀገራዊ ጉዳዮች ላይ አለኝታነቱን እያሳየ የመማር ማስተማር ስራን እያከናወነ መሆኑን የሚናገሩት የዩኒቨርሲቲው ፕሬዝዳንት ዶክተር ችሮታው አየለ መንግስት ለትምህርት ጥራት የሰጠውን ትኩረት አንስተዋል።
የትምህርት ጥራት ጉዳይ በጥልቀት ሊሰራበትና ሰፊ ትኩረት ተሰጥቶ ሊፈታ የሚገባው ችግር ነው። እንደ ሀገር ይህንን የትምህርት ጥራት ችግር ለመፍታት የተለያዩ እርምጃዎች በመወሰድ ላይ ይገኛሉ። ከነዚህም እርምጃዎች ውስጥ አንዱ የተማሪዎችን በዩኒቨርሲቲ የቆይታ ጊዜ ቀድሞ ከተለመደው የ3 ዓመት ጊዜ ይልቅ ወደ 4 ዓመት ከፍ በማድረግ ተማሪዎች በሚቆዩባቸው የዩኒቨርሲቲ ቆይታዎች ተጨማሪ ክህሎትና እውቀት የሚያገኙበት የተለያዩ ትምህርቶችን በስርዓተ ትምህርቱ አካቶ በመተግበር ተማሪዎች የተሟላ ስብዕና እንዲኖራቸው ጥረት ማድረግ ነው። ከዚህ በተጨማሪም በ2015 ዓመተ ምህረት ምሩቃን ላይ የሚጀምር በሁሉም የዩኒቨርሲቲዎች እና በአገሪቱ በሙሉ የሚተገበረው የተማሪዎች የመውጫ ፈተና ተግባራዊ የሚሆን ይሆናል።
የትምህርትን ጥራት ችግር ለመቅረፍም የዲላ ዩኒቨርሲቲ እየሰራ መሆኑን ፕሬዝዳንቱ ገልጸዋል።
የዲላ ዩኒቨርሲቲ ሴኔት ጉዳዩን በአጽንኦት መክሮ ተማሪዎቻችን ለቀጣይ ዓመት የመውጫ ፈተና በልዩ ሁኔታ እንዲዘጋጁ አቅጣጫ ያስቀመጠ ሲሆን፣ ከዚህ በኋላም በስፋት ተማሪዎቻችንን በማገዝ በመውጫው ፈተና ከፍተኛ ውጤት አምጥተው እንዲመረቁ ዩኒቨርሲቲው የተቻለውን ሁሉ የሚያደርግ ይሆናል።
የዕለቱ የክብር እንግዳ የሆኑት የደቡብ ክልል መንገድና ትራንስፖርት ቢሮ ኃላፊ ዶክተር አበባየሁ ታደሰ በበኩላቸው ዜጎች ለሀገር ሕልውና ፈተና እየሆነ ያለውን የጽንፈኝነት አስተሳሰብን በእውቀት ብርሃን ማጥፋት ይገባቸዋል ብለዋል።
ውድ ተመራቂዎች፣ እናንተ የኢትዮጵያ ተስፋዎች ናችሁ። ሀገራችን በድህነትና በኋላ ቀርነት ከመጠፋፋት ፖለቲካ ወጥታ ብርሃን አፈንጥቆ እንዲያበራም የእውቀት ችቦአችሁን ከፍ አድርጋችሁ አብሩ። ከምክንያታዊነት፣ ትብብርና ወንድማማችነት ይልቅ ጽንፈኝነትንና አክራሪነትን በመጨረሻም ሀገር አልባነትን ከሚያስከትለው ጽንፈኛ አመለካከት ወጥተን የሀገራችን የእድገትና የብልጽግና ጉዞ ልናፋጥን ይገባል።
የማዕረግ ተሸላሚዎቹ እነ ሄርሜላም ኃላፊነታቸውን ለመወጣት ዝግጁ መሆናቸውን ይናገራሉ።
ያው በተማርኩበት ሙያ አገሬን ማገልገል ነው የምፈልገው፣ በታማኝነትና በቅንነት ማለት ነው።
እንደ አንድ ሰው፣ እንደ አንድ ኢትዮጵያዊ ደግሞ ያለኝን ኃላፊነት ለመወጣት ዝግጁ ነኝ።
እንኳን ለዛሬ ቀን አደረሰን።